ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የሸዋ ፋኖ በአዲስ አበባ ኦፕሬሽን መፈጸሙን ገለጸ። በመራዊ የአገዛዙ ሰራዊት ምርኮኞች ቁጥር እየጨመረ መሆኑ ተገለጸ። የጎንደር ፋኖም ታላቅ ታሪክ ሰራ። ጠገዴ ቅርቃር በፋኖ እጅ ገባች። የአማራ ፋኖም በሸዋ መግለጫ ሰጠ። አንድም ፕሮጀክት ሳይሰራ ብሩን የጨረሰው መስሪያ ቤት ጉድ አሰኝቷል። ባለስልጣኑ ተባረሩ እንጂ በፈቃዳቸው አልለቀቁም ተባለ። በሙስና የተከሰሱት ባለሀብት ፍርድ ቤት ቀረቡ። የኮሚሽኑ የእርድ ቅርጫትም አልከለከልኩኝም ለዓመት በዓሉ ሲል ገልጧል። አሁን ወደ አማራ ጀግኖች ፋኖ ተጋድሎ ዜናዎቻችንን እናስቀድማለን። አብራችሁን ቆዩም። በአማራ ክልል እጅግ በሚገርም ሁኔታ ስልጠናው ጠንክሮ ቀጥሏል አሉ። አሁን ወደኋላ የሚያስመልሰን አንድም ነገር የለም። ሰልጥን፣ ታጠቅ፣ አደቅድቅ የወያኔዎቹንና እንደዚሁም ደግሞ የብልጽግና ኃይል ለመደምሰስ ዝግጁ ነን ብለዋል። ካሁን በኋላ ወደኋላ ላንመለስ ትግላችንን አጠናክረን ቀጥለናል አሉ ጀግኖቹ ፋኖች። ወደፊት እንጂ ወደኋላ የሚያስብለን አንድም ነገር የለም አሉ። ትንቅንቁ ይቀጥላል። በህግና በውይይት የምናገኘው ፍትህ እንደሌለ ከማወቅ አልፈን እዚህ ደርሰናል ብለዋል ጀግኖቹ። አንዳች ኃይል ወደኋላ ይመልሰን ዘንድ ሀቅ የለውም። የሚያቆመን የፋሽስቱን ስርዓት ከርሰ መቃብር መግባታቸውን ማሳየት ነው ግዴታችን ብለዋል። አሁንም ወደፊት እንገሰግሳለን፣ ወደኋላ የሚያስብለን አንድም ነገር የለም ብለዋል ጀግኖቹ። ብንዘገይም ተነስተናል። ከድል ወዲህ ተቀምጠን አናይም። ፋኖች ነን። ድል ለአማራው ፋኖ፣ ድል ለጀግናው የአማራ ህዝብ ሲሉም ገልጠውታል። በመከላከያ ዋሻ የሚተጋ ህዝብ በሆነበት ሁኔታ የምንቀመጥ አይደለንም። በውጭና በተለያዩ ቦታዎች በዶላርና በመሳሰሉት ሁኔታዎች ሊከፋፍሉ ቢሞክሩ ከዚህ በኋላ ፋኖ በምንም ተአምር የሚከዳ አይደለም፣ ሀገሩና ህዝቡን ጠብቆ ወደፊት ይገሰግሳል እንጂ ሲሉም ገልጠዋል። ትግላችንን አጠናክረን እንቀጥላለን። በየጦር ግንባሩ ስልጠናችንን ቀርሰናል። አሁን መፋለም ነው የሚቀረን ሲሉ ነው የተገለጹት ጀግኖቹም። የትኛውም አይነት የፖለቲካም ሆነ የቀለም ንቃት በህይወት ተዋርዶ መሬት በያዘ መራራ ውሳኔ ሲሰላ ምንም ዜሮ ነው። በምናደርጋቸው ነገሮች ሁሉ ጠንክረን ወደፊት እንቀጥላለን ብለዋል ጀግናው የአማራ ፋኖ። አሁን ወደኋላ የምንልበት ጊዜ የለንም። ትግላችንን አጠናክረን ወደፊት በመቀጠል እርምጃችንን እናጠናክረዋለን ሲሉም ገልጠዋል። የአማራ ፋኖ በሸዋም እንደዚሁ ጠቅላይ ግዛቱ የአጼ ዳዊት ክፍለ ጦር እርምጃውን አጠናክሮ ከመቀጠል በገዘፈ የከሸፈው የሴራ ዶክሜንትም ዋጋ የለውም ሲል ገልጾታል። የከሸፈው የሴራ ዶክሜንት ፊልም ዋጋ የለውም። ድላችንን አሁን በቅርብ ነው የምናሳያችሁ። እርምጃችንን እንወስዳለን። ኦፕሬሽንንም ፈጽሞ የላክናቸው ጨርሰው ተመልሰዋል። ገና ወደፊት ይቀጥላል ሲል ነው የገለጠው። የሰሞኑ የፋሽስት አብይ አህመድ አገዛዝ በአይበገሬዎቹ የአማራ ፋኖ ነበልባሎች በሁሉም የአማራ አጽመ ርስቶች በደረሰባቸው ከፍተኛ ምት የፋኖን ትግል በአውደ ውጊያ ላይ መቋቋም ያልቻለው የዘረኛው ስርዓት ሽንፈት ይደብቅልኛል ያለውን አማራጭ ሁሉ እየተጠቀመ ይገኛል ሲሉ ገልጸውታል። በመሆኑም ሰሞኑን የከሸፈው ሴራ የሚል ርዕስ የተሰጠው እኛ የፋኖ አባላት ግን የከሸፈውን የሴራ document ፊልም ብለን የሰየምነው የሐሰት ዶክመንተሪ ፊልም በሁሉም የአገዛዙ አፈቀላጤ ሚዲያዎች ፋና ቲቪ፣ ዋልታ ቲቪ፣ ኢቲቪ፣ አሚኮ እና ሌሎችም ተከፋይ ሚዲያዎች መተላለፉ ይታወቃል። ግን እነሱ እንዳሰቡትና እንደሆነ አይደለም። ይህ ድርጊት የአምባገነኖቹ መንግስት መግለጫ መሆኑን የአማራ ህዝብ በሙሉ ሊያውቀው ይገባል። የአማራ ፋኖም ሆነ መላው የኢትዮጵያ ህዝብ ጠንቅቆ ይረዳም ሲሉ ገልጸውታል። በመሆኑም እኛ እንደ አንድ አማራ ፋኖ ታጋዮች በመሬት ላይ ያለውን ሀቅ ለሚመለከት አካል ሁሉ ለማስረዳት እንፈልጋለን። አገዛዙ ላዘጋጀው የሐሰት ፕሮፓጋንዳ ዶክሜንተሪ ፊልሞች እኛ የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር የቀስተ ህብር ብርጌድ የፋኖ አመራሮች በአባላቶቻችን ምንም እንኳን ተደራራቢ ስራ ቢበዛብንም ህዝባችንን ለመውደቅ ጫፍ ላይ በደረሰው አገዛዝ በሚፈበርከው የውሸት ፕሮፓጋንዳና የሐሰት ዶክመንተሪ ፊልሞች በምንም ተአምር የምንደናገጥ ህገወጥ ተግባር በመሆኑ ተገቢው ምላሽ እንሰጠዋለን። አሁንም ትግላችንን አጠናክረን ቀጥለናል። የምናደርጋቸውና የምንሰራቸውን የምናቅነን እኛ አማሮች ነን ሲሉ እንዲህ ገልጸውታል።
ከሸዋ ጠቅላይ ግዛት እዝ ከአጼ ዳዊት ክፍለ ጦር ቀስተንብ ብርጌድ ዋና አዛዥ ግርማ ፈሊ የማስተላለፈው መልእክት መንግስት በሚሰራው የዶክመንተሪ ፊልም ውሸት መሆኑን የኢትዮጵያ ሕዝብ እንዲገነዘበውና እንዲረዳው እፈልጋለን። ምናልባት ይቺ የሸዋ ጠቅላይ ግዛት እዝና የአጼ ዳዊት ክፍለ ጦር በጥምረት ከብርጌዱ ጋር በመነጋገር ልዩ ኦፕሬሽን የሚሰሩ ልጆችን ወደ መሀል አዲስ አበባ ልከናል። ከቀስተን ብርጌድ የልዩ ዘመቻ አስተባባሪ የነበረው ተመልምሎ ሄዶ ፋኖ ታምራት ይርጋ ግዳጁን በአግባቡ ፈጽሞ ተመልሶ ወደ ነበረችበት ብርጌድ ወደ ልዩ ዘመቻው አስተባባሪነቱ መመለሱን ለመላው የኢትዮጵያ ሕዝብና ለመላው የፋኖ አባላት መልእክቴን አስተላልፋለሁ።
ስሜ ታምራት ይርጋ እባላለሁ። ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተን ብርጌድ ልዩ ዘመቻ አስተባባሪ፣ ግዳጅን በሻለቃ ግርማ ፈሊ በሚመራው በቀስተን ብርጌድ ግዳጅ ተሰጥቶ ግዳጅን በሚገባ ፈጽሜ ወጥቻለሁ። ግዳጁን የወሰድኩት ያው ከቀስተን ብርጌድ ዋና አዛዥ ከና ሻለቃ ግርማ ፈሊ ትእዛዝ በመቀበልና ከአጼዎቹ ክፍለ ጦር ዋና አዛዥ ከሻለቃ ናሁሰናይ ጋር በመተባበር ግዳጃችንን ፈጽመን ወጥተናል ማለት ነው። ዶክመንተሪውን በተመለከተ ከእኛ ኃይሎች ውጪ የሆኑ ንጹሃን ወጣቶችን በመሰብሰብ የውሸት ዶክመንተሪ የተሰራ እንዳለ መግለጽ እፈልጋለሁ።
መቶ አለቃ እንዳልካቸው እባላለሁ። ከአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር ዘመቻ ምክትል ኃላፊ ነኝ። አሁን የሚገኘው በቀስተን ብርጌድ ስር ነው። ምናልባት ቀደም ሲል ሻለቃ ግርማ ያስተላለፈው መልእክት አለ። ታጋይ ታምራት ያስተላለፋቸው መልእክቶችም አሉ። ይሄን አስመልክቼ መልእክት ማስተላለፍ ፈልጋለሁ። ይህ ምንድነው? በሸዋ ጠቅላይ እዝ ስር በመነጋገር ብርጌድ ወይንም ክፍለ ጦሩ በቂ የሆነ ውይይትና ዝግጅት ተደርጎበት ከአጼዎቹ ክፍለ ጦር ጋር በመነጋገር ፋኖ ታምራት ከቀስተን ብርጌድ በተሰጠው ግዳጅ አዲስ አበባ ውስጥ የተፈጸመውን mission በብቃት ተወጥቶ ወደ ቀስተን ብርጌድ ተመልሶ መጥቶ።
ጀግናው ጠገዴን ቅርቃር የአማራ ፋኖ የጎቤ ብርጌድ ታሪክ መስራቱ ተገለጸ። ትላንትና በዋለው ገቢ 5 ኦራል 4 ትናንሽ መኪና ገቢ ተደርገዋል። ቅርቃር ተቆጣጥረን አሁን ትኩስ ቡና እየጠጣንን ሲሉ ጀግኖቹ ተናግረውታል። የአብይ አህመድ ሰራዊትን አልቋል። ሚኒሻ፣ ሰላም አስከባሪ፣ ካድሬ እየተባለ ፈርጥጦ ጠፍቷል። እየተከታተልነው ነው ከኋላው ብለዋል። ሌሎቹም ከዚህ በኋላ ሚኒሻ፣ ሰላም አስከባሪ አንድ chance ነው ያላችሁ፣ እርሱም ለፋኖ እጅ መስጠት ብቻ። እምቢ ካሉ አሁንም እርምጃውን አጠናክረን እንቀጥልበታለን ብለዋል። ጀግኖቹ ትግላችንን አጠናክረን ቀጥለናል፣ ወደፊት ነው የምንለው ብለዋል። በተለይም በምዕራዊ የውሎ መረጃዎችም እንደሚያመለክቱት ከሆነ ጀግናው የአማራ ፋኖ ትግሉን አጠናክሮ በመቀጠል አንድ ሻምበል ያገዛዙን ሰራዊት ሲደመሰስ ብቻ ያለው ኃይል ቆስሎ መራዊ ሆስፒታል ገብቷል ነው የተባለው። 6 ምርኮኛ ከዛም በላይ ከባባድ መሳሪያዎችና ትጥቆችንም አስረክበዋል ለጀግናው የአማራ ፋኖ። የአማራ ፋኖ በጎጃም ኮሎኔል ታደሰ ሙሉነህ ብርጌድም መራዊ ከተማ በመግባት አስፈላጊውን ኦፕሬሽን ሰርተው ተመልሰዋል ተብሏል። ጀግኖቹ አሁንም የሚፈልጓቸውን እያደረጉ የሚመለሱባቸው ሁኔታዎች ጠንክሮ ቀጥሏል። ወደ ወሎም ስናመራ የወሎ ፋኖ ወደ አንድነት ከመጣም በኋላ የፋኖ ኃይሎች በሎጂስቲክና በተዋጊ ስብጥር ፈጥረውበታል። እያስጨነቁት ነው። የብርሃኑ ጁላን ጦር ሰሞኑን በመካነ ሰላም፣ በቆቦ፣ በወርጌሳ፣ በወልዲያ፣ ውጫሌና ሮቢት በተባሉ አካባቢዎችም ጥቃትን ከፍተው አጠናክረው ቀጥለውበታል። እዙ ሁለት ታላላቅ ችግሮች እንዳስቸግሩት ዣንጥራር ያነጋግራቸው የፋኖ አመራሮች እንደተናገሩት ከሆነ የመጀመሪያው ችግር ከኮምቦልቻ እስከ አላማጣ ይህንን እየረበረበው የሚሄደው ጀግናው የአማራ ፋኖ በተለይም ዘመቻው በቀላል ዋጋ እንድናጠናቅቅ በማሰብ ስትራቴጂ እየነደፍን ነው፣ አሁንም ቀጥለንበታል ብለዋል። ሌላው ፋኖ ተዋጊዎች ውስጥ ፈተና ሲሆን አባላቶች በአገዛዙ ስር ጋር ለመግጠም ያላቸው ጉጉት ሁልጊዜም ግልገል ሲሆን አሁንም በቀላሉ መስዋዕትነት ትልቅ ድል ለማግኘት በሚደረገው ዝግጅት ሰራዊቱ ለድል የሚያደርገው ጉጉት ፈተና ሆኖበታል ብለዋል። ግን በውጫሌ በተደረገው ጦርነት የፋኖ ኃይሎች አራት በመሆን ገብተው ከአራት በላይ አገዛዙን ሰራዊት ድሽቃና ሞርተር ሲያስተኩሉት መዋላቸው ነው የተገለጠው። አሁንም ውጫሌ ተኩሱ ቀጥሎበታል። ቅዳሜ ገበያ ህዝቡ የበዓል ገበያ እየገበየ ነው። ነገር ግን በከተማዎቹ ዳርቻ የፋኖ ኃይሎች ዙሪያውን ከበውት ይገኛሉ። ውርጌሳ በሰሜን ወሎ ውርጌሳ ከተማ በአስፋልት በታች ቀይ አፈር ከተባለው አካባቢ መከላከያ፣ በአስፋልቱ በላይ ጋቲራ እና ውርጌሳ ማርያም ጎላ እና ገምሻ በተባሉ አካባቢዎችን ፋኖ በሙሉ ተቆጣጥሮ ዙሪያውን ይከቦታል። ሮቢት ላይም እንደዚሁ ከትላንትና የፋኖ ኃይሎች በከፊል ከተማዋን ይዘዋት እንደነበረ ይታወቃል። ዛሬም መከላከያ ፋኖን በከተማዋ የሉም ነው የተባለው። ትግላችንን አጠናክረን ቀጥለናል። ከዚህ በኋላ የምናደርጋቸውን እርምጃዎች ወደፊት የምንቀጥልበት ይሆናል ሲሉ ነው የገለጹት ጀግኖቹ። ወደ ጎንደር ስንሄድም ታላቅ ታሪክ ተሰርቶበታል። በጎንደር ደንቢያ ወረዳ ሰንበት ደብረ በሚባል ጊዜ ካምፕ እንዲገቡ በተደረጉ 84 የብአዴን አድማ ብተናዎች ውስጥ 54ቱ ሙሉ በሙሉ ከነትጥቃቸው ዛሬ ምሽቱ ላይ በሻለቃ ደረጀ በላይ የሚመራው አሸሸ ብርጌድ ተቀላቅለውታል ነው የተባለው። ሁሉም እጃቸውን እየሰጡ እየገቡ ነው የተገኙት። ወደ ጎጃም ጠቅላይ ግዛትም ስናመራ በደጋዳሞት ወረዳ ፈረስ ቤትና ከተማ ሰፍሮ ከነበረው የብርሃኑ ጁላ ጦር መካከል 20 ወታደሮች በላይ ከድተው ወደ ፋኖ መቀላቀላቸው ተዘግቧል። በምስራቅ ጎጃም ዞን በ3 ኦራልና አንድ ፒካፕ ተጨምሮ ከቢቸና ወደ ደብረ ማርቆስ ሲጓዝ የነበረ የብርሃኑ ጁላ ጦርም ወደ ወይራ ቀበሌ ሲደርስ በደፈጣ እርምጃ ተወስዶበታል። በምስራቅ ጎጃም ዞን በ6 መኪና ተጭኖ ከሞጣ ወደ ባህር ዳር ሲጓዝ የነበረ የብርሃኑ ጁላ ጦር አብያ በረሃ ውስጥ ነው አስሪዮ የተባለችው ከተማ ሲደርስ በደፈጣ ውጊያ እርምጃ የተወሰደበት። ፋኖቹ አሁን ወደፊት እየገሰገሱ ነው። ምንም ወደኋላ የሚያስብለን ነገር የለም። ተራራውን፣ ቁልቁለቱን፣ ወንዙን እየተሻገሩ እርምጃቸውን አጠናክረው ቀጥለውበታል። በሰሜን ጎጃም ዞን አንደኛ ክፍለ ጦር መራዊ ከተማ በሰራው ኦፕሬሽን አንጸባራቂ ድል መመዝገቡም ተገልጿል። ጀግኖቹ ከጊዜ ወደ ጊዜ እየጎለበቱ ስልጠናቸውንም እንዲሁ እያበረከቱ ወደፊት እየገሰገሱ እንደሆነ ነው የተገለጸው። ጀግናው የአማራ ፋኖ አሁንም ትግሉን አጠናክሮታል። በዚህ ኦፕሬሽንም ላይ የመራዊ ከተማ ውጊያ ፋኖ RPG መጠቀም የተገለጸ ሲሆን የቅንቡላ ጥቅም ጎልቶ የታየበት ውጊያ እንደሆነም ተገልጿል። ትግሎቻቸውን አጠናክረው እየቀጠሉ መሆኑ ነው የተገለጸው። የጀግናው የአማራ ፋኖ አሁንም ወደፊት እየገሰገሰ መሆኑም ተገልጿል። በየመኪናዎቹ ላይ ተሳፍረው የሚሄዱትን ከፍተኛ የጦር ወታደሮችን እየማረከ የሚገኘው የአማራ ፋኖ አሁንም ስልጠናውን ከማጠናከር በዘለለ ከጀግናው የአማራ ሕዝብ ጋር በመሆን ወደፊት እየገሰገሰ መሆኑም ተገልጿል። ትግላችንን አጠናክረን ወደፊት ነው የምንለው። ከአሁን በኋላ የሚያስመልሰን አንድም ነገር የለም ሲሉ ገልጸዋል ጀግኖቹም። የአማራ ፋኖ በሸዋም መግለጫ ሰጥቷል። የአቋም መግለጫውን በታላቁ ራዕይ ፕሮፌሰር አስራት ወልደየስ የመላው አማራ ህዝብ ድርጅት መኢአድ ሲቋቋም የአማራ ህዝብ እንደ አማራ ካልተደራጀ ህልውና አደጋ እንደሚገጥመው አስቀድመን በመተንበይ ነበር። በእኛም እምነት ላለፉት በርካታ ዓመታት ትግሉ ሲቀጣጠል ጀምሮ እንደተገለጸው የአማራ እንደ አማራ በመደራጀትና በአማራነቱ በመታገል ብለዋል። በመግለጫው ተፈጥሯዊ መብቱን፣ ሉዓላዊነት፣ እሴቶቹን፣ ጥቅምና ፍላጎቶችን በማንሳት እንዲሁም በወርድና በቁመቱ ሳይጸና ሌሎች ማንነታቸውን ባጎለበቱና እርሱ ማንነቱን አደምዝዞ ህልውናውን ሊጠብቅ ሊያስቀጥል ሊያስከብር አይችልም። በዚህ ምክንያት የአማራ ህዝብ ዋነኛ የመዳኛው መንገድ አማራነቱ መሆኑ ብቻ ነው ብለውታል። ትግላችንን አጠናክረን እንቀጥላለን። ከሌሎቹ ብሔር ብሔረሰቦች ማንነታቸውን ሲያደራጁ ከግማሽ ምዕተ ዓመት በላይ ሆኗቸዋል። ከመደራጀትም አልፈው እያንዳንዱ ለአገዛዙ በቅተው ይገኛሉ። እንደ ህወሓት፣ ኦነግ፣ ብልጽግና ያሉ ኃይሎችም ሌሎችም አጋሮችን ጨምሮ በጸረ አማራነት ርዕዮት ላይ የቆመውን ፋሽስታዊ ዘረኝነት አደረጃጀት ፈጥረው መንግስት እስከ መሆንና የአማራን ህዝብ ለዘመናት እስከ ማፈናቀል እስከ መጨፍጨፍ በአማራ ህዝብ ላይ ጄኖሳይድ እስከ መፈጸም ደርሰዋል። ይህ በመሆኑ የአማራ ህዝብ እንደ አማራ ተደራጅቶ በቀዳሚነት አማራነቱን ብቻ ጸንቶ ቆሞ ራሱን የማዳን ዕጣ ፈንታው የሚወስን የሞት ሽረት ትግል ላይ እንገኛለን ሲል ነው በመግለጫው የዘረዘረው። ይህ በሆነበት ሁኔታ የአማራ ዛሬ ላይ አማራነቱን አደምዝዞና ሁሉን አቀፍ ለመሆን በኢትዮጵያዊነት ብቻ ይደራጅ የሚል ርዕዮተ ዓለም የአማራነት ህዝብ አሁናዊ ሁኔታ የአማራነት ህልውና የሞት ሽረት ትግል ያላገናዘበ ወቅቱ የሚጠይቀውን የትግል እሳቤ የማይረዳ በመሆኑ ቅቡልነት ያለው አይደለም። አማራ ለኢትዮጵያ ወደፊት ዕጣ ፈንታ አዎንታዊ ተጽዕኖ ሊኖረው የሚችል ታላቅ ጀብዱም ይፈጽማል ሲሉ ነው በዝርዝር የገለጠው በመግለጫው። በመሆኑም ለአማራ ህዝብ አንድነትና ክብር ሲባል በዝምታ ያሳለፍናቸው በርካታ ጉዳዮች ያሉ መሆኑን እናሳውቃለን። ፍላጎታችን እኛን ጨምሮ መስዋዕትነት እየሆኑ ያሉ ወንድሞቻችን ከንቱ መስዋዕትነት በሚያስከፍለው መልኩ በሁለት ጎራ በተቃራኒ እንዳይሰለፉ የሚያደርግ አካላችን ህዝባችንን፣ ዓላማችንን እየመረመረ የሚፈጸሙትን ግፍ በማስተዋል እርምጃችንን አጠናክለን እንቀጥላለን ሲል ገልጿል። ዝርዝር ዘገባውን ድል ለተገፋው ህዝባችን አማራ፣ አማራ ፋኖ ሸዋ ጠቅላይ ግዛት ሲልም በዝርዝር አስቀምጦታል። Okay። በቤተ ክርስቲያኒቷ ላይ እየደረሰ ያለውን ችግር በተመለከተም መግለጫ ተሰጥቶበታል። የቤተ ክርስቲያን አገልጋዮች ማሳደድ፣ እስር ከሃይማኖታዊ ጠል ፖለቲካዊ ፍልስፍና የሚመነጭ ነው ሲል ነው ፓርቲው የገለጸው። የመንግስትን ድርጊት መሰረታዊ እሴቶችን የማጥፋት ሲል ነው የገለጸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አገልጋዮቹ ላይ የሚደረገው ማሳደድ፣ እስር በአስቸኳይ ቁም ሲል እናት ፓርቲ ዛሬ ባወጣው መግለጫ ገልጿል። በተደጋጋሚ ጊዜ በቤተክርስቲያኒቱ ላይ እያደረሰው ያለውን ጫና መፍጠር ያቆም ሲል ነው የገለጸው። በመግለጫው እንዳመለከተው መንግስት እየተከናወነ የሚገኘው አይን ያወጡ ኢሞራላዊ ድርጊቶች ስንመለከት የስርዓቱ የመጨረሻ ግብ መሰረት እሴቶች አጥፍቶ የመውረስ ክፍ ድዊ መሆኑን ለመገንዘብ አያዳግትም ሲል በመግለጫው አትቷል። በመሆኑም ከዚህ እምነት ዘመን ፖለቲካ የሚመነጨው የሚመስለው ተደጋጋሚ ዘመቻ የጫካ ገዳማውያን ምዕመናንና በአሰቃቂ ሁኔታ ያለጠቂ ሲገድል የከተማውን ደግሞ አገልጋዮች በማሰር ላይ ተጠምዷል ሲል እናት ፓርቲ በዝርዝር መግለጫውን ሰጥቶበታል። ኮሚኒስቶች እያደረጉ ጳጳሳትን ያሳድዳሉ፣ ሳይቻቸው ደግሞ ያሸማቅቃሉ። ዞሮ ዞሮ ስርዓቱ ከቀደምቱ ስህተቶች በቂ ትምህርት ለመውሰድ ሲል አለመሆኑ ተግባራዊ መስካሪ ነው ሲል ፓርቲው ወቅሷል መንግስትን። ፓርቲው የማህበራዊ ቅዱሳን ሰብሳቢና አዲስ አበባ ዩኒቨርሲቲ ፕሮፌሰር የሆኑትን ሊቀ ትጉሃን ቀሲስ ሙሉጌታ ስዩምን፣ የማህበራዊ ቅዱስ ዋና ጸሐፊ መምህር ዋሲሁን በላይን እንዲሁም ለተደጋጋሚ እስር የተዳረጉት የደቡብ ምዕራብ አፍሪካ ሀገረ ስብከት ዋና ስራ አስኪያጅ መሪጌታ ብርሃኑ ተክለ ያሬድና ሌሎችንም ንቁ የሚባሉ ቤተክርስቲያን አገልጋዮችን እየወሰደ የሚያስረው ነገር እጅግ አሳዛኝ ነው ሲል በመግለጫው አስቀምጦታል። ይህ ለምን ይሆናልም ብሏል። ከቅርብ ጊዜያት ጀምሮ በተለይም በዓላትን አስታኮ የቅዱስ ሲኖዶስን ስብሰባ በተቃረበ ቁጥር ንቁ አገልጋዮችን በእስር ማቆየት የተለመደ እየሆነ መጥቷል። ምንም አልባት 10 ከዚህ እንደገና ደግሞ አለው ምናልባት ይሄው እስርም ከዚሁ ጋር የተያያዘ የመሆን እድሉ ሰፊ ነው ሲል ነው እናት ፓርቲ መግለጫውን ያቀረበው። ይህ መስተካከል አለበትም ሲል በዝርዝር አስቀምጦታል። የኢትዮጵያ ንግድ ባንክ በተለይም ባንኩን በተመለከተ የሚሰሩ ተግባሮች የባንኩንም ስም እየጠሩ የሚሰሩ የሃይማኖት ሰባኪዎችን ተጠያቂ ለማድረግ የሚሞክርበት ሕግ አግባብ ካለ እንደሚጠራ አሳውቋል። የባንኩ ፕሬዝዳንት በጸሎት ገንዘብ እንዲባረክለት እንጂ የሚጨመር ገንዘብ የለም ብለዋል። የኢትዮጵያ ንግድ ባንክ የባንኩን ሂሳብ ደብተር ረግጠው አላስፈላጊ እና አዋራጅ ሊባል የሚችል ድርጊት የሚፈጽሙ የሃይማኖት ሰባኪዎችን ተጠያቂ ለማድረግ የሚሞክርበት አግባብ ካለ እንደሚያጣራ የባንኩ ፕሬዝዳንት አቶ አቤ ሳኖ ለመንግስት አዲስ ዋልታ ቴሌቪዥን ጋር ባደረጉት ቃለ ምልልስ መናገራቸው ታውቋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ በተለይም የማህበራዊ ሚዲያ ማሰራጫ ሚዲያዎችን በመመልከት ተናግረው በ21ኛው ክፍለ ዘመን እንደዚህ የሚያስቡ ሰው ስለመኖሩ መገረማቸውን ተናግረዋል። በቅድሚያ ሐሰተኛ ቪዲዮ እንደመሰላቸው የተናገሩት ፕሬዝዳንቱ ይህ ከሃይማኖታዊ ተግባር ያፈነገጠና የማይወክል መሆኑንም አመልክተዋል። ለፍትህ ያገኘውን ሰርተህ ለፍተህ ያገኘውን ገንዘብ እንዲበረከትልህ መጸለይ እንጂ በጸሎት ሂሳብ ላይ የሚጨምር ገንዘብ እንደሌለ ህዝቡ መገንዘብ አለበት ሲሉም በአጽንኦት ተናግረዋል።
መስኖ ቆላማ ሚኒስቴር አንድም ፕሮጀክት ሳያጠናቅቅ በበጀት ዓመቱ 99.7% መጠቀሙ ጥያቄ አስነሳ። ከ27 ፕሮጀክቶች ውስጥ የአስሩም አፈጻጸም ዜሮ ነው ተብሏል። የበጀት አጠቃቀሙ ለሙስና የተጋለጠ መሆኑን ፓርላማውም ተነጋግሮበታል። የመስኖ ቆላ አካባቢ ሚኒስቴር በበጀት ዓመቱ ከተያዘለት በጀት በ9 ወራት ውስጥ ብቻ 5.4 ቢሊዮን ብር ቢጠቀምም ከ27 ፕሮጀክቶች አስሮቹ አፈጻጸማቸው ዜሮ ሆኖ መመዝገቡን ያጠናቀቀው አንድም ፕሮጀክት አለመኖሩም ተገልጿል። የህዝብ ተወካዮች ምክር ቤት ሚያዝያ 22 2016 ዓ.ም በ23ኛ መደበኛ ስብሰባ ባካሄደበት ስብሰባ ወቅት ነው ይህንን የገለጠው። የውሃ መስኖ ቆላ አካባቢ ልማት ጉዳዮች ቋሚ ኮሚቴ የሚኒስትሮች የ9 ወር አፈጻጸም ሪፖርት መነሻ በማድረግ ባቀረበው ጥያቄ ሚኒስትሩ በበጀት ዓመቱ ሲጀመር ተይዞ ከነበረው 7.8 ቢሊዮን ብር 9 ወራት ውስጥ 5.4 ቢሊዮን ብር ወጪ አድርጎ ስራ ላይ መዋሉ ገልጾ ካከናወናቸው 23 ፕሮጀክቶች ጥራትና ዲዛይን ስራ የመከታተል ከነዚህ ፕሮጀክቶች 10ሩን ፕሮጀክቶች አፈጻጸም ዜሮ ነው ሲል ገልጦታል። አዲስ አበባ ከተማ የእሳት አደጋ ስጋት አመራር ኮሚሽን የበዓሉ ወቅት ሊያደርጉ የሚገባቸው ጥንቃቄዎችን በመግለጽ እኔ ምንም የከለከልኩት የለኝም ብሏል። እርድን በተመለከተ በዚሁ መሰረት በተለይም በአዲስ አበባ የሚደረጉ እርዶችን በተመለከተ ገደብ የለውም፣ ይህ የተዛባ መረጃ ነው ሲል መግለጫውንም ሰጥቶበታል። የአማራ ክልል ባህልና ቱሪዝም የቀድሞ ኃላፊ ጣሂር መሐመድ በግምገማ ከስልጣን ተነስተዋል እንጂ በፈቃዳቸው አይደለም የለቀቁት ስልጣናቸውን ሲሉ ተገለጸ። የአማራ ክልል ባህልና ቱሪዝም ቢሮ በኃላፊነት ሲመሩ የቆዩት የአማራ ብሔራዊ ንቅናቄ አብን አባል ጣሂር መሐመድ በራሴ ፈቃድ ስራ ነው የለቀኩት ማለታቸው ሐሰትና ውሸት ነው ሲሉም ገልጸውታል። ጣሂር መሐመድ ከቀናት በፊት ሚያዝያ 2 በኃላፊነት ቦታቸው ሌላ የአብን አባል መልካሙ ጸጋዬ መሾማቸው ይፋ መደረጉ አዲስ ማለዳም ዘግቦታል። ይህ የተሳሳተ ነው። በራሳቸው ፈቃድ አልለቀቁም፣ ተገምግመው ነው እየተባረሩት ተብሏል። ይህንን ተከትሎ ጣሂር መሐመድ ከ6 ወራት በፊት መልቀቂያ አስገብተው በቤት ውስጥ ጉዳይ እንደሚለቁ በተለያዩ መገናኛ ብዙኃን በተለይም ለቢቢሲ አማርኛም ገልጸዋል። ይህ የተሳሳተ መረጃ ነው ሲሉ ገልጸዋል። የሚመለከታቸው የስራ ኃላፊዎች። በከፍተኛ የሙስና ወንጀል ተከስሰው በማረሚያ ቤት የሚገኙት አቶ አብነት ገብረ ማርያም ትናንትና ፍርድ ቤት ቀረቡ። አቶ አብነት መዝገብ የቀጠረው በቀረበባቸው ክስ ላይ ይከላከሉ አይከላከሉ የሚል ለመወሰን ነበር። ቀደም ባሉ ቀናትም ይህ መዝገብ ለመከላከል አሊያም መከላከል አያስፈልግም ለመባል ተቀጥሮ የነበረ ቢሆንም መዝገቡ ከሚመለከታቸው ሶስት ዳኞች መካከል አንደኛው የተከሳሽ ወገኖች አግኝተው አናግረውኛል። ስለዚህም ገለልተኛ ሆኜ ስራዬን መስራት ስለሚቸግረኝ ከዚህ መዝገብ ራሴን አንስቻለሁ ብለዋል። በተነሱት ዳኛ ምትክም ሌላ መደበኛ ተመድቦ መዝገቡ ትናንትና የታየ ሲሆን በዚህም መሰረት አቶ አብነት ገብረ መስቀል በቀረበባቸው ክስ ላይ ይከላከሉ ሲሉ ሁለቱ ዳኞች ሲወስኑ፣ አንደኛው ግን ልዩነት አለኝ ብለዋል። በዚሁ መሰረት አቶ አብነት በቀረበባቸው ክስ ላይ 2-1 በሆነ ድምፅ ችሎት ይከላከሉ ተብለዋል። በመጨረሻም የጉራጌ ዞን ያለ ትኩረት ተኮር ጥቃት አፈና ቀጥሎባቸዋል ተባለ። የአብን የህዝብ ተወካዮች ምክር ቤት እጩ የነበረው አቶ ምኒልክ ኃይሌ በጉራጌ ዞን በወልቂጤ ከተማ መታፈናቸው ነው የተነገረው። በቅርብ ጊዜ ወዲህ ዞኑ ከኦሮሚያ ክልልና አዲስ አበባ ቀጥሎ አማራ እየታደኑ የሚታፈኑት አካባቢ ከሆኑት ውሎ አድሯል። ጉራጌ ዞን በአካባቢያቸው አማሮችን ብቻ በማንነታቸው ለይቶ ወደ ጨለማ ቤት ማጋዙ ደብዛቸው ማጥፋቱም የተለመደ ሆኖ መጥቷል ተብሏል። የህዝብ ተወካዮች ምክር ቤት እጩ ከነበሩት አቶ ምኒልክ ኃይሌ በተጨማሪ ከሰሞኑ ብቻ የሚከተሉ አማራዎች በሌሊት መታፈናቸውም ተገልጿል። አንደኛ ዘመታ ይፎክሩ የአበሸጌ ወረዳ ግብርና ጽሕፈት ቤት ባለሙያ፣ ሁለተኛ ደሳለኝ ወርቁ የአበሸጌ ወረዳ ህብረት ስራ ማህበር ኦዲተር ባለሙያ፣ ሶስተኛ ጋሻው አንተናየው የአምቡላንስ ሹፌር፣ አራተኛ ወርቁ ነጋዴ ተቋራጭ፣ ግርማ ኃይለኛው ነጋዴ፣ ስንታየው ሞላ የወልቂጤ ሞባይል ሴንተር ባለቤት፣ ሰባተኛ ጸጋዬ ምስገኔ፣ ስምንተኛ አሻግሬ፣ ዘጠነኛ ብዙአየሁ ሀብታሙ። በስም ተጠቃሹት ባሻገር ከሌሎችም ከ70 በላይ በጉራጌ ዞን የተወለዱ ነገር ግን በማንነት አማራ የሆኑ ወጣቶች በማዕከላዊ ክልል በጉራጌ ዞን ታፍነው የት እንደተወሰዱ እንኳን እስካሁን አለመታወቁ የአካባቢ ምንጮች ገልጸዋል። ታዲያ ይህንን የጥቂት የፋሽስቶች ስርዓት አገልጋዮች ድርጊት የጉራጌ ህዝብ ሊያወግዘው እና ከወንድሞቹ ጋር በመቆም ጸረ ጭቆና አቋሙን እንዲያሳየ እንጠይቃለን ሲልም፣ በተጨማሪም የሰብአዊ መብቶች ድርጅትና የዲፕሎማቲክ ማህበረሰቡ በኦሮሚያ ክልል በአዲስ አበባና ከቅርብ ጊዜ ወዲህ ደግሞ በጉራጌ ዞን የሚደረጉትን ዘር ተኮር ጥቃቶችን፣ አፈናዎችን እንዲመረምር ድርጊቱንም እንዲያወግዝ ተጠይቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበር። በሚቀጥለው የቀጥታ ዝግጅታችን እንድንገናኝ ከወዲሁ በመጠቆም ዜናዎቻችንን በዚህ አጠናቀናል። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዘውድ መንግስት የነበርኩ። ሰላም ጤና ይስጥልኝ።